ወይ ጉድ! ዩቲዩብ እኮ ተተረማመሰ በጋሽዬ ልጆች። እውነት ለመናገር ዩቲዩብን የጋሽዬ ልጆች ይጠቀሙት ማለት ይቻላል። ምክንያቱም በአንድ እግሩ አቁመውታልና። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ በዚህ ስትሉት ሀይሚ፣ በዛ ስትሉት አብርሃም እንግዲህ እንዲህ በአንድ እግሩ ሰቅሎታል ዩቲዩብን። ትናንት ታሰርኳለ፣ ዛሬ ደግሞ እንግዲህ ተፈትቶ ከፍቅር ጋር እንደዚህ ቀጥ አድርገውታል ማለት ነው። እና ያው ሀይሚዬ ማለች ጉድ ነው ብቻ። እና ውድ ቤተሰብ የጨረቃ family እንዴት ናችሁ? ደህና ናችሁ? ግን እንዴት እያሳለፋችሁት ነው ቀኑን? ያው እንግዲህ ቀናችን በጨረቃዎቹ ፎቶ በፖስታቸው ምናምን ነው ፏ ዘና ስንል የምንውለው። አሁን ግን እንደዚህ አይነት ነገር የለም። እውነቱን ለመናገር የትም ቦታ ዙሩ፣ ቲክቶክም ዙሩ፣ የትም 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 ሄዳችሁ ዩቲዩብ ላይ ዙራችሁ ዙራችሁ ስትመጡ ሀይሚና ብሩኬ ናቸው አይደል መጽናኛ። አሁን ግን ያው የተፈጠረው ነገር እያያችሁ ነው ማለት ነው። ግን እንደው እና አብርሃም በዚህን ያክል ደረጃ ከሰሩ ትዳራቸውን ፈትተው እና ሀይሚም ይስሩ ነው የምለው እኔ። ውድ ቤተሰብ እንዳትናደዱ ማለት በቃ መስራት አለባቸው። አንዳንዴም የሆነን ነገር እንደው ለቀቅ ማድረግ። አሁን እኮ እነሱ ተጨነቁ ተቸገሩ ምናምን አላሉም እና በራሳችን ነው እንደዚህ የምንሆነው እና ራሳችንን ያዝ ማድረግ አለብን። እንደነገርኳችሁ ከዚህ ጋር አንድ ሰው ቢጎዳ የሆነ ራሱን ቢያስጨናንቅ እና ሀይሚና እነ ብሩኬ አይደለም ከዚህ ጋር መጥተው የሚያድኑን፣ ገባችሁ አይደለ? ስለዚህ የሚሆነውን ነገር ራሳችንን እየጠበቅን ማየት አለብን። ያው ምንም አዲስ ነገር የለም ማለት በየቤቱ ስትገቡ እንኳን በቃ የተለያየ ሰው የራሱን ሀሳብ ስለሚሰጥ ያ ሀሳብ ደግሞ በቃ አንድም ትክክል ነው ብላችሁ የምትይዙት የለም። በእርግጥ ሁሉም ሰው በየቤታቸው እናንተ ተረጋጉ፣ ራሳችሁን አረጋጉ ምናምን ነው እያሉ የሚመክሯችሁ ማለት ነው። እኔም ይሄን ነው የምላችሁ። ነገር ግን ያው ለሀይሚ ተናገሪ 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 ትባላለች። እንደው የሆነ ነገር ካለ የሚነገር ካለ እኔ እንደነገርኳችሁ ትናንትና ምንም የሚሰማኝ ነገር የለም። እንደው ዝም ብሎ ነው እንጂ ለወሬው ድምቀት ለቪዲዮ ድምቀት እንጂ ምንም ነገር ያለ እንዳለ እየተሰማኝ አይደለም። ግን ደግሞ እንደው ካለ አሁን እናንተ ተናገሪ ተናገሪ ስላላችኋት አትናገርም ሀይሚ፣ እመኑኝ። ምክንያቱም አሁን ከተናገረች ረዥም ቪዲዮ ሊሰሩ አይችሉም። ስራውም መሰናክል ይሆናል። ገብቷችኋል አይደል? የምትናገረው ትንሽ ከሄደችበት በኋላ ነው እንጂ አሁን አትናገርም። እናንተ ብዙሁን አሁን ምንድን ነው የማትናገረው? የያዝሽው ሚስጥር ነው፣ ግን እንደማትናገር እመኑኝ። እንግዲህ ብሩኬ ደግሞ ናፍቆናል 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 እያላችሁ ነው። አዎ ብሩኬ ተናፍቋል፣ ግን ይመጣል ዛሬ ብዬ አስባለሁ። ዛሬ ብቻቸውን የሚመጡ አይመስለኝም። እንዴ ዛሬ ብቻቸውን ከመጡ ይደብራል እውነት። ጭቅጭቅም ይሁን ብሩኬ ግን ሲኖር ጥሩ ነው። እና ደግሞ የሆነ ነገር መጥፎ ነገር ከመናገር እንቆጠብ። ምክንያቱም ከዚህ በፊት በጣም ብዙ prank አይተናል። በጣም ለመለያየት ሁሉ የሚያደርሳቸውን prank ሰርተው እኛም ደስ ብሎን በይቅርታ ታልፎ በጣም ጥሩ ጊዜ አሳልፈዋል ሀይሚና ብሩኬ ማለት ነው። እና ከዛ ከዛ ትምህርት መውሰድ አለብን እንዴ! እውነቴን ነው። የሆነ ነገር ከመናገር እንቆጠብ። አንድ ነገር ሲጀመር እኮ መጨረሻ አለው እላችኋለሁ። ስለዚህ መጨረሻ ስላለው መጨረሻውን አይተን ያኔ ፍርድ እንሰጣለን። እና ይሄን ያክል ደግሞ አትረበሹ፣ አትጨነቁ። እኔ እንደው ሰላም የጨረቃ family ዎች እንዴት ናችሁልኝ ልል ነው የመጣሁት ማለት ነው። አዲስ ነገር እንደሌለ አውቀዋለሁ። ምንም ነገር የለም። የምሬን ነው። በየትም ቦታ የምትሰሙት ነገር በቃ ትክክል እንዳይመስላችሁ። ትክክልና ትክክል ከአንደበታቸው የሚወጣው ነው። እኔ ውስጤን የማሳምነው ራሴን የማሳምነው በቃ ሁልጊዜ እንደዚህ ብዬ ነው። እና አሁን ደግሞ ያው የብሩኬ ጨጓራ ነው ሰውን እያሳሰበው ያለ ማለት ነው። ጨጓራውን ብሩኬን ለምንድን ነው እንደዚህ የምታረጊ? ለምንድን ነው እንደዚህ የምታረጊ እየተባለ ነው። እውነት ነው፣ ጨጓራው አለበት። ጨጓራ ብሩኬ ይታመማል። ግን ደግሞ አይዞን ምንም አይሆንም ማለት ነው። ምክንያቱም አሁን እሱ ራሱ እኮ ትናንትና የፖስተውን አይታችኋል። እንደ ማፌዝም አድርጎባቸዋል። ምንም ነገሩ ስላልገባው በቃ ትዕግስቴን አትፈታተኑት ብሏል። አሁን እዚህ ጋር እኮ ብሩኬ እንኳን ይወስን እንዳይባል በጣም ለሱ ራሱ ግራ የገባው ነገር ነው። አንደኛ አልተነገረውም፣ እራሳቸው ብቻ ነው ዝም ብለው በጩኸት ነገሩን የጨረሱት። ስለዚህ ስላልገባው አይዞን፣ አታስቡ፣ ብሩኬ ምንም አይሆንም፣ ዛሬ ደግሞ ይመጣል ከእነሱ ጋር ብዬ ተስፋ አደርጋለሁ። እና ብዙ ሰው እየተወዛገበ ያለው ምንድነው፣ ትናንት ሀይሚውን እኔ ሰውን መጉዳት አልፈልግም፣ ግን ደግሞ በእኔ ውስጥ የምጎዳው ሰው ማለት ልጎዳው የማልፈልገው ሰው አለ። አንዳንዴ እኮ ሀይሚ ራሷን ሆን ብላ በቃ አጋልጣ እየሰጠች ነው። ስለዚህ በዚህ በዚህ አሁን ሰው ይሰድባታል። አሁን አነጋገሯ ምንድን ነው? በእኔ ውስጥ ሰው አለ፣ ግልጽ እኮ ነው ማለት እኔ እንጃ። አሁን ሰውን ራሱ አትሳደቡ ምናምን ማለት በጣም ከባድ ነው። ሰው የሚረዳት ሀይሚን ልክ እሷ በተናገረችው መሰረት ስለሆነ፣ እሷ ግን ያሰበችው ያቀደችው ነገር ሌላ ነው። ገብቷችኋል አይደለ? እና በእኔ ውስጥ የሚጎዳ ሰው አለ፣ እኔ ሰውን መጉዳት አልፈልግም ስትል ሰው ምንድን ነው የሚያደርገው? ብሩኬ ታዲያ ለአንቺ ምንድን ነው ማለት አንቺ ከዛ ውስጥ ከአንቺ ውስጥ ያለው ሰው እንዳይጎዳ ብለሽ ብሩኬን እየጎዳሽ አይነት ነገር ነው ሰው የሚረዳት ማለት ነው። ግን ያው ሰው እንዳረዳዱ ነው። እኔ ለምሳሌ እንደዛ ልረዳት አልችልም። ነገሮችን ጠለቅ ብዬ ካየሁት እንደዛ ልረዳ አልችልም። እመኑኝ ከዚህ ቪዲዮ ላይ ማለት ነው፣ ከዚህ አሁን ከሚሰሩት ነገር ላይ መጨረሻ ላይ በጣም ትልቅ ትምህርት ልናገኝ እንችላለን። በሰዎች መካከል የሚፈጠሩ ነገሮችን እንዴት ማየት እንዳለብን ልንረዳ ልንማር እንችላለን ብዬ ተስፋ አደርጋለሁ። ሁላችሁንም በጣም ወዳችኋለሁ ውድ ቤተሰቦቼ፣ መልካም ቀን ዋሉልኝ። ራሳችሁን ብዙም አታጨናንቁ እሺ።